በሩን ዝጉ፣ በሩን እንዝጋ። ከወደቅንበት ይልቅ የተንሸራተትንበት ላይ እናተኩር። አስተሳሰቡ ከሌለ ድርጊቱ የለም። መራራ ፍሬ ለምን በላው ብሎ በመጎምዘዙ ከማማረር ይልቅ መራራ ፍሬውን መጀመሪያ ማን ተከለው? ብዙ ጊዜ ጎተራ ውስጥ አይጥ አለች ብሎ ጎተራውን ማቃጠል ሞኝነት ነው እንጂ መፍትሄ አይሆንም። በዚህ ዓለም ስንኖር ሕይወት በፈተና የተሞላች ናት። በማቴዎስ ወንጌል ምዕራፍ 24 ቁጥር 40 ላይ፣ ምዕራፍ 26 ቁጥር 40 ላይ አምላካችን ኢየሱስ ክርስቶስ እንዲህ አለ፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አለ ጌታ ለነ ቅዱስ ጴጥሮስ። እኛ ወደ ፈተና ስንሄድ እግዚአብሔርን እየፈተንነው ነው። ፈተናዎች ወደ እኛ ሲመጡ ግን ክብረት ነው። ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ ልጆቼ ሆይ ፈተና የሌለበት ሕይወት እንዳትመኙ። ስንዴ ካልበሰበሰች አብባ አትነሳም። ክርስቲያኖችም በፈተና ውስጥ ካላለፍን ለክብር አንበቃም። ሩቅ ምስራቆች የበሰበሰ እንጨት አይቀረጽም ይላሉ። እኛ በፈተና ውስጥ ካለፍን ሕይወት አክብራናለች ማለት ነው። ፈተና ከክፍል ወደ ክፍል የምንሸጋገርበት፣ በተቀደሰና በተባረከ መቀነስ ገለባዎችን ቀንሰን ወደ ተሻለ ክብር የምንበቃበት፣ የምንሾምበት፣ ሽልማት የምናገኝበት ነው። ክርስቲያኖች ብዙ ጊዜ እኛና የምንወዳቸው ሰዎች ያለ ፈተና እንድንኖርና እንዲኖሩ እንፈልጋለን። እኔ ክርስቲያን ሆኜ ለምን እፈተናለሁ? ለምን መከራ መጣብኝ እንላለን። ክርስቲያን መሆን ማለት ላለመፈተን ዋስትና ማግኘት ማለት ሳይሆን በፈተና ውስጥ ለማለፍ ዋስትና ማግኘት ነው። ክርስትና ማለት ላለመውደቅ ዋስትና ማግኘት ማለት ሳይሆን በመውደቅ ውስጥ ጥንካሬና በመውደቅ ውስጥ ለመነሳት ደጋፊ ለማግኘት ዋስትና ማግኘት ነው። በሕይወት ዘመናችን ስንኖር የሕይወት ገጽ ምዕራፉ እስኪዘጋ ድረስ ፈተና አለ፣ ፈተና አለ። ምዕራፍ 5 ላይ የደስታ ቀን ነው። ምዕራፍ 7 ላይ የሐዘን ቀን ነው። 8፣ 9፣ 10 የደስታ ቀን ይሆኑና 11ኛ ላይ የሐዘን ቀን ይሆናል። እስከ 500 ገጽ ለመኖር ተፈቅዶልን ከሆነ በ500 ገጽ ውስጥ ሕይወት ውጣ ውረድ አላት። እግዚአብሔር ፈተናን በማራቅ ፈተና እንዳይኖር አይደለም የሚያደርገው። ፈተናው አለ፣ ችግሩ አለ። እኛ ግን ከችግሮች በላይ እንድንመለከት ያደርጋል። እኛን ከሁኔታዎች በላይ እንድንሆን እግዚአብሔር ያደርጋል። አለቱን ግፋው ይልሃል። ዓመቱን ሙሉ ግፋው ይልሃል። እሺ ብለህ ትገፋዋለህ፣ ትገፋዋለህ፣ ትገፋዋለህ። በዓመቱ መጥቶ እንዴት ነው ይልሃል። አይ እንደነበረ ነው ስትለው፣ ልጄ ሆይ አለቱ እንደነበረ ነው፣ አንተ ግን እንደነበርክ ነው ወይ? ጡንቻህ አልጠነከረም ወይ? ደም ግፊትህ፣ ስኳርህ፣ በሽታ አልጠፋም ወይ? ተመልከተው፣ ሰውነትህ አልደረጀም ወይ ይላል እግዚአብሔር። እግዚአብሔር ችግርን በማራቅ አይደለም ልጆቹን የሚያሻግረውና የሚያኖረው። ችግሮች አሉ። ከችግሮች በላይ እንድንመለከትና ፈተና ከእግዚአብሔር የሚመጣ ፈተና አለ። ይሄ ከእግዚአብሔር የሚመጣ ፈተና እግዚአብሔር ሲተማመንብን ነው። ልክ ኤልያስ በእግዚአብሔር ኢዮብም በእግዚአብሔር እንደተወራረዱት፣ ተማምነው እንደተወራረዱት ሁሉ እግዚአብሔርም በእኛ ላይ የሚተማመንበት ጊዜ አለ። ልጄ አያሳፍረኝም፣ ልጄ አታሳፍረኝም፣ እህተ ማርያም አታሳፍረኝም፣ አምናታለሁ። አስተማሪ ተማሪውን ያስተምራል። ካስተማረ በኋላ የፈተና ቀን አለ። ክፍሉ ውስጥ ቁጭ ብሏል። ተማሪው ግን ይጨነቃል። አስተማሪው ዝም ነው የሚለው፣ ዝም ይላል። ለምን? በደንብ ስላስተማረው እንደሚመልሰው ያውቃል። ዝምታው መታጣቱ ወይም አለመኖሩ አይደለም። እግዚአብሔር በ blackboard ወይም በጠመኔ ሳይሆን በሕይወት የሚያስተምር አስተማሪ ነው። በፈተናችንና በመከራችን ሰዓት የለም እስክንል ድረስ ዝም ይላል። ዝም የሚለው ግን ስለሌለ አይደለም፣ ስለተወን ስለጠላንም አይደለም። ልጄ ታልፈዋለች፣ ልጄ ያልፈዋል ስለሚል ነው። አስተማሪ ሰርከስ ወይም ስፖርት ጂምናስቲክ የሚያሰለጥኑ አስተማሪዎች በደንብ ካስተማሩ በኋላ የወላጆች ቀን ላይ ተማሪዎቻቸው ሰርከስ ሲያሳዩ ዝም ይላሉ። እሳቱ ሲዘሉ ሲገለባበጡ በደንብ ስላስተማሩ አያሳፍሩንም ብለው አደባባይ ያወጧቸዋል። እግዚአብሔርም በሕይወት ውስጥ ያስተምረንና ይፈትነናል። የሚፈትነን ከአንደኛ ክፍል ወደ ሁለተኛ፣ ከሁለተኛ ወደ ሶስተኛ እያረገ ማዕረግ ሊጨምርልን ነው። እና እግዚአብሔር ሲፈትነን ተማምኖብን ነው። ልጄ አይከዳኝም፣ ልጄ አትከዳኝም፣ ይሄንን ፈተና ያልፉታል ብሎ ተማምኖብን እግዚአብሔር ለበጎ ይፈትናል፣ ለክብር። ሁለተኛ አይነት ፈተና ከሰይጣን የሚመጣ ፈተና አለ። እግዚአብሔር አስተምሮ ይፈትናል። እግዚአብሔር ለክብር ሊያበቃ ይፈትናል። ሰይጣን ግን ለምን እንደሚፈትን ታውቃላችሁ? ሰይጣን የሚፈትነው ሊገል ነው፣ ሊከስ ነው፣ ከእግዚአብሔር ሊለይ ነው፣ ሲኦል ሊያወርድ ነው። ከሰይጣን የሚመጣ ፈተና አለ። እሱ ዝርዝሩ ብዙ ነው፣ ታይቷል ከዚህ በፊት። ቀጥሎ ከወዳጅ የሚመጣ ፈተና አለ፣ ከሰው ማለት ነው። እስቲ የቤት ሰራተኛዬ ታማኝ ናት፣ ታማኝ አይደለችም? ገንዘብ እንደረሳ አውቀን እንተዋለን። ትሰርቃለች፣ አትሰርቅም? መጀመሪያ እኛ ተፈትነን ነው። ከተፈተን በኋላ ነው ልንፈትን የምንሄደው። ፎቅ ላይ ሆነ ጓደኛዬ ስልኬን ያነሳል አያነሳም? እያየኸው አሃ አላነሳም። ድሮ እንደሚዋሹን እናምናለን። አሁን እንደሚዋሹን እናረጋግጣለን። ስንፈተን እንፈተናለን ማለት ነው። ከወዳጅ የሚመጣ ፈተና አለ። አትፈትኑ እንዳትፈተኑ። ቀጥሎ ያለው ፈተና ምንድን ነው? በገንዘብ የሚመጣ ፈተና አለ። በመክሰስ ሕሊናን በመውቀስ የሚመጣ ፈተና አለ። እነሱ የታዩ ናቸው። ዛሬ ግን የምናየው፣ ዛሬ ከዚህ ቦታ ሁላችንም ዓለም እንዲሰማው የምፈልገው ፈተና ምን አይነት ነው ስንል እኛ በር ባለመዝጋት የምናመጣው ፈተና ነው። በር ችግር ከመምጣቱ በፊት ሁኔታው በእንቁላሉ ጊዜ በቀጣሽኝ፣ እንቁላል ሲሰርቅ እናት ጎሽ ልጄ ባትል፣ ነገ ዶሮ ሲያመጣ ጎሽ ልጄ ባትል፣ ነገ በግ ስቦ ሲያመጣ ጎሽ ባትል፣ በሬ ሲሰርቅ ሁለት እጁ ተቆርጦ ሌባ ሌባ ሲባል በእንቁላሉ ጊዜ ብትቀጭኝ እማዬ ለዚህ ባልደረስኩ እንደተባለው እንደምንሰማው መጀመሪያ ላይ ነው፣ ሲጀመር ነው መቀሰፍ ያለበት ያ መጥፎ አስተሳሰብ። አሁን ብዙዎቻችን ፈተና፣ እኛ ወደ ፈተና ስንሄድ እግዚአብሔርን እየፈተን ነው። ፈተና ግን ወደ እኛ ሲመጣ ክብረት አለው እና ወደ ፈተና እንዳትገቡ ብሏል ጌታ። ተግታችሁ ጸልዩ። ከጸለያችሁ አንድ የማትገቡበት ሁኔታ ኃይል ይሰጣል፣ ብትገቡበትም መውጫ ይሰጣል። ነገር ግን አለ የፈተናን በር መጀመሪያ ዝጉ። በፊት ነበር እንጂ መጥኖ መደቆስ፣ አሁን ምን ያረጋል ድስት ጥዶ ማልቀስ። መጀመሪያ ያኔ ሁኑ፣ መጀመሪያውኑ ከባድ ችግር ውስጥ ሳንገባ መጀመሪያ የፈተናን በር የችግርን በር መዝጋት አለብን። እንዴት? ቀድሞ መከላከል። ለምሳሌ ኮሮና ቫይረስ አለ። ማክስ አድርጉ፣ ሳኒታይዘር ተጠቀሙ፣ እጃችሁን ታጠቡ። እጃችሁ ላይ ያለ ቫይረስ ወደ አፍንጫ ይሄዳል፣ ወደ አፍ ይሄዳል። ከዛ ሄዶ ሳምባን ዘግቶ ይገላል። መጀመሪያውኑ ከችግር በፊት መከላከል። HIV በሽታ ታሞ ከመማቀቅ፣ ቤተሰብን ጥሎ በአካል መንምኖ ከመሞት፣ ከዝሙት መጀመሪያውኑ መሸሽ፣ በጭንቀት በሽታ በካንሰር ከመሰቃየት መጀመሪያውኑ ካንሰሩን ጭንቀቱን ያመጡት ነገሮች ምንድን ናቸው ብሎ መገደብ፣ ወራጁ ላይ ሳይሆን ምንጩን መፈወስ፣ ድርጊቱ ላይ ሳይሆን አስተሳሰቡን መፈወስ እንዴት ሊሆን ይችላል? አንደኛ በዘመናችን ከመዘጋት ካለባቸው የፈተና በሮች አንዱና ዋነኛው ትልቁና ነገር ምንድን ነው ስንል ውዳሴ ከንቱ። ይሄ ምስጋና አንዳንዴ ውዳሴ ከንቱ ሲል አንዳንድ ሰው በተሳሳተ አመለካከት ነው። የተሰራውን ተሰራ፣ የተሰራውን ተሰራ፣ ይሄን ተደርጓል፣ እውነት ነው። ውዳሴ ከንቱ የሚባለው አንደኛ ሰዎች አመስግኑኝ ብለን ስንሰራ፣ ሁለተኛ ያ የሰራነው ነገር ምስጋና ሲያመጣ ባለንበት ትልልቅ ገድሎችና ስራዎች እንዳይደገሙ ሲያደርገን፣ ሶስተኛ ያላደረግነው ነገር ሆኖ ምስጋናው ሲመጣ እያወቅነው ስንቀበል ነው። የበዛ ምስጋና የበዛ ውዳሴ ሀገር እንዳታድግ፣ ጀግኖች ባሉበት እንዲቆሙና ሌላ ገድል እንዳይፈጽሙ፣ መሪዎችና ሹሞች ነገስታት እድሜያቸው የስልጣን ዘመናቸው እንዲያጥር የሚያደርግ ነው የበዛ ምስጋና። ሰይጣን አንዳንድ ጊዜ ሲመሰገኑ በደንብ የሚሰሩ ጎበዞች ናቸው። ሲመሰገኑ የሚቆሙ ሰነፎች ናቸው። ዳዊት ሳኦልን በጠጠር ገደለ፣ ጎልያድን። ጎልያድ ዳዊት እልፍ ገዳይ ተባለና በመላው ሚዲያ በመላው ሕዝብ ተዘመረ። ሲዘመር ዳዊት እልፍ ገዳይ ከተባልኩ ስሜ ከንጉሱ በላይ ከገነነ ልቁም አላለም። እንደገና ቀጠለበት። ምስጋናዎች፣ ውዳሴዎች፣ ጭብጨባዎች፣ እልልታዎች የበለጠ እንድንሰራ የሚያደርጉን ከሆነ እኛ ልብ ገዝተናል። ባለንበት የሚያቆሙን ከሆነ ግን ስህተት ነው። ሰይጣን ምን ያደርጋል? አንድ ጊዜ የሰራነውን ነገር ሁሌ እያሰብን እንድኖር ያደርጋል። ያን ደወል ቤቱን አንተን የሰራው፣ ያን ገዳም 1 ሚሊዮን ሰጥተሃል፣ እሷን እያወራን 20 ዓመት እንድኖር እሷ ላይ ብቻ ያቆየናል። ሌላ ስራ እንዳይሰራ ያደርገናል። ቅዱሳን ግን አባቶቻችን ግን የኋላውን ይረሳሉ። ቅዱስ ጳውሎስ የኋላዬን እየረሳው ያልያዝኩትን ለመያዝ እተጋለሁ ነው ያለው። ልብ በሉ። ጻድቁ አቡነ ተክለ ሃይማኖት 90 ዓመት ዞረው ወንጌልን አስተምረው አጋንንትን ገስጸው ልዩ ልዩ ነገሮችን ተአምራት አድርገው መጨረሻ ላይ ምን አሉ? እኔ ለነፍሴ ምን አረኩኝ? እስከ ዛሬ ህዝቡን አስተማርኩ፣ እኔስ ብለው ወደ አሰቦት ዋሻ ገብተው በአንድ እግራቸው 7 ዓመት ሙሉ ቆመው፣ ይሄ ስዕላቸው ላይ የምታዩት ከፊት ችንካር እንዲህ ሊወድቁ ሲሉ እየወጋቸው፣ ሊተኙ ሲሉ እየወጋቸው ክንፍ አበቀሉ። ክንፍ ለማብቀል እግር አጡ። እግርም ክንፍም ዛሬ እየፈለግን ሁለቱን አንድ ላይ አይቻልም። እንዲህ ያደረጉ አባቶቻችን እንዲህ ነው። አቡነ መቃርዮስ በጸሎታቸው ጸሎት እየጸለዩ ሰይጣን ከደረሰበት እንደዚህ አድርጎ ነበር። ኋላ ልብ በሉ፣ መላእክት መጥተው ነፍሱ ከስጋው ስትለይ አጅበው ወደ እግዚአብሔር ሲሄዱ ሰይጣን መቃርዮስ መቃርዮስ አመለጥከኝ አመለጥከኝ፣ ወይኔ ወይኔ፣ ዝሙት ሳላሰራ ሳላሰርቅህ፣ ሰው ሳላስገድልህ፣ ጫት ሳላስቅምህ፣ ሲጃራ ሳላጨስህ፣ አሺሽ ትንባሆ ሳላስጠቅምህ፣ ጠንቋይ ቤት ሳልወስድህ አመለጥከኝ አመለጥከኝ። አይ ሰይጣን አሉት፣ እስከ ዛሬ ብልጥ ትመስለኝ ነበር፣ ለካ ጅል ሞኝ ጅላጅል ነህ። አሁን እግዚአብሔር ጋር ሄጄ በቀኝ ልቁም በግራ ልቁም፣ ምኑንም ሳታውቀው እንዴት ቸኮልክ? እንዴ በመላእክት ታጅበው እየተዘመረ እየሄዱ እኛ ብንሆንስ? አሁን በመላእክት ታጅበን ሰዎችን ከታች እያየን ቻው ቻው everybody ይብላኝ ለእናንተ እኔስ አመለጥኩ ገባው ወደ ገነት ተሰነባበት አደራ ንስሐ ግቡ። ልክ እንደኔ እሺ አዳም ያለዛ ወዮልሽ። እኔ ግን ገብርኤል ይሁን እንዴት እንደያዘኝ እንደምን ነው እንዴት አድርገው አባቶቻችን መላእክት እየዘመሩ እየሰ ገና ነኝ ገና ነኝ። ዛሬ በእውነት ባልሰራነው ነገር ባላደረግነው ነገር ክርስትና ማቴዎስ 5:31 ጌታ ሲመጣ ጻድቃንን ብራብ አበላችሁ ብጠማ አጠጣችሁ ሲላችሁ ምንድን ነው የሚሉት? መቼ ተርበህ አይተን፣ መቼ ተጠምተህ አይተን። አያችሁ፣ ቅዱሳን የሰሩትን መልካም ነገር ረስተውታል። ኃጥአን ግን የሰሩትን ኃጢአትም ረስተውታል። መች መጣ መች አየንህ ብለው ይክዳሉ እነሱ። የበዛ ምስጋና የበዛ ውዳሴ መጽውተን ጸልየን ሰግደን እንዳልሰገድን፣ ዘምረን እንዳልዘመርን፣ ገዳም ሄደን እንዳልሄድን፣ አንግሰን እንዳላነገስን፣ ሰዓታት አድርሰን አስቀድሰን ኧረ ምንም አላረኩም። እራሳችንን ባዶ እናድርግ። ይሄ ነው የሰውን ሕይወት የሚቀጥለው። አለበለዚያ ሔዋን የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ሲላት እኮ እንዴ የሰማይና የምድር ንግሥት ልቧን እኮ ያሳበጠው በዛ ነው። ነኝ እንዴ ብላ እኮ ነው የመጣችው። እና የበዛ ምስጋና። ነገስታት ዛሬ ብዙ ፖለቲከኞች በየእስር ቤቱ የሚማቅቁት እውነት ስለሚናገሩ ነው። እውነቱን የሚነግራቸውን በተለይ ባለስልጣናት አይወዱም። ሺህ ዓመት ያንግሶ በድዶ ያስተዳድሩን የሚላቸው ይወዳል። በጫማቸው ከንፈር የሚቦርሽ ሲወዱ፣ የሌለ አቧራ ከልብሳቸው የሚያራግፍ ሲወዱ፣ ያልሰሩትን ፋብሪካ በበረሃ ላይ ተገነባ ስራ ጀመረ ሲባል ሲወዱ፣ እውነት የሚናገር አይወዱም። በመንግስቱ ኃይለማርያም ዘመን ጅማ ላይ አንዱ ጠጅ ቤት ቁጭ ብሎ ጠጁን በብርሌ እየጠጣ የመንግስቱ ኃይለማርያም ፎቶ አየ። ሰው ነው ይሄ አሁን ይላል። ምን እንዳደረገው አላውቅም። ሰው ነው ይሄ አሁን ይላል። ለካ ደህንነቶች ነበሩ ሲቪል የለበሱ፣ ሽጉጥ ወጣ ወጣ አድርገው ታዲያ ምን አባ ልትል ነው አሉት። አምላክ ነው እንጂ። ዛሬ እንደዚህ ነው። የህይወት ታሪኬን ሰምቼው ልሙት አሉ ጃንሆይ። ጋዜጠኛውን ጠርተው የህይወት ታሪኬን ጻፍልኝ አሉ። አረ ሲሞቱ ይሻላል ቸኮሉ አላቸው። የለም ግዴ ልስማው፣ ምን አገባ ልስማው። አረ ይተው ክፉም ደግም አለ። አረ ታሪክ አልሆኑም፣ ታሪክ ሲሆኑ ጽፈዋለሁ። ትንሽ ልስማው ግድ የለም። ገባና ጫር ጫር አድርጎ መጣ። ለካ ከደካማ ጎናቸው ጀምሯል። እንዲህም ችግር አለባቸው፣ እንዲህም እስቲ አንብበው አሉት። ጃንሆይ እንዲህ እንዲያደርጉ ነበር፣ እንዲህ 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 ሰሞ ሰሞና ነው። ለዚህም ተደራርሰናል፣ ተናንቀናል ብለው ከፋቸው ይላል። ይከፋናል ብዙ ጊዜ ደካማ ጎን የሚነግራቸው። እነዚህ ግን የመሪዎችን፣ የሹሞችን፣ የሚኒስቴሮችን እድሜ የሚያሳጥሩ ናቸው። አጼ ባካፋ ሰው እንደሚጠላቸው አወቁ። ህዝቡ የእሳቸውን እንትን እንደሚጠላ አስተዳደር አቃርጎ እንደተፋው አወቁ። አውቀው ተሰወሩና ሞቱ ተብሎ ተወራ። አንድ ወር ሙሉ መኳንንቶች ተሰብስበው እልልልልል እኛም አስበነው ነበር፣ እግዚአብሔር ቀደመን፣ ድፍት አደረጋቸው እያለ መኳንንቱ በሙሉ ተደሰተ። ኋላ ከአንድ ወር በኋላ ጠሯቸውና ቤተ መንግስት ውስጥ ልብሰ መንግስት ለብሰው ጉብ ብለው ጠበቋቸው። ጉብ ብለው ወይ ጉዳችን ሲያቀብጠን ለፍልፈን ለፍልፈን ፈጁን ዛሬ ፈጁን በቃ ፈጁን ፈጁን ዛሬ ኑ እስቲ አንተ ያደጋችሁ ምን እንደበደልኳችሁ ብቻ ንገሩኝ። አረ ምንም አልበደሉን ጃንሆይ። አይ አረ ምን እንደበደልኳችሁ ንገሩኝ። ምንም አልበደሉን። እሶ መልካም ሰው እኮ ነው። ፊት ለፊት አንወድም አይደል? ሽርደዳ እኮ ነው። ወርቁን ትተን ሰሙን ነው የምንኖረው። አረ ምንም አልበደሉን። እውነት አልበደልኳችሁም። አረ ንገሩኝ። እኔም ሞቼ ነበር፣ እናንተም ደስ ብሏችሁ ነበር። አሁን እውነቱን ብቻ ንገሩኝ። ምንም አያደርጉንም። አረ ማርያምን ማሉላቸው። ይሄን አድርገውናል፣ ይሄን አድርገውናል፣ ይሄን አድርገውናል። አንዱ ሲጀምር ሁሉም በሉ ይቅርታ አድርጉልኝ አሉ። ከዛ በሰላም ቀጠሉ። ልንገራችሁ፣ ዛሬ የሀገራችንን ሹሞች የሀገራችንን መሪዎች እያጠፋቸው ያለው ይሄ ነው። ሙገሳ ብቻ። ያሞጋገሰ የሾመ ለታ ሾሞሃል ጠዋት ሊሽር ማታ። ጠርጥር ያን ጊዜ ብዙም አትመን፣ በግ እንዳትሆን በፍየል ዘመን። ተጠራጠር ያኔ ትድናለህ፣ ካልጠረጠርክ ትመነጠራለህ። ጃንሆይን ልብስህን አንጥፍልን ሳይሉት አንጥፎ ንገሱብን ንገሱልን ሲል የዋለ ህዝብ ነው። ኋላ የውሻ ቆዳ አልብሶ እያራከሰ ሌባ ሌባ እያለ ከቤተ መንግስት ያስወጣቸው። ህዝቡ ምን እያለ ነው አሉ። ሌባ ሌባ እያሉት ነው። ንጉሱን ሰርቃችሁበት ስትሄዱ ምን ያደርጋሉ? በበጎ ቀየሩት እሳቸው። ይቺ ዓለም ጠዋት እንደ ባንዲራ ሰቅላ እንደ ማታ ላይ ታወርዳለች። በእውነት በእውነት ይቺ ዓለም አበባ በትና አፈር ትበትናለች። አንግሳ ታረክሳለች፣ ቀድሳ ታረክሳለች፣ ወዳ ትጠላለች፣ አቅፋ ትገፈትራለች። ሽንገላ ልብ በሌለበት ምላስ፣ ንጉሥ በሌለበት አምባሳደር፣ የይሁዳ ፍቅር የሰለጠነበት አገር ዓለም። በእውነት እኛ በዚህ ዓለም ስንኖር የመንግስት ሹሞች፣ የመንግስት መሪዎች የሚጠቅሟቸው የሰሩትን በእውነት የሚናገር ጋዜጠኛ፣ ያልሰሩትን ደግሞ አልተሰራም የሚል ጋዜጠኛ፣ መሪዎችም ደግሞ ሁሉንም ልክ ነህ ከሚለው አዙሪት ውስጥ ይልቅ፣ የአዙሪት መንገድ ይልቅ የእውነት እውነቷን ነጭ ነጯን አካሄድ ጥሩ አይደለም፣ በዚህ መንገድ አስተካክል፣ ይሄን ግን ሰርተሃል የሚል አቀኛ። ጭፍን ጥላቻም ጥሩ አይደለም። ጭፍን መውደድም ጥሩ አይደለም። ሰውን ሰው ማለት በቂ ነው። ሲወዱ መልአክ ሲጠሉ ሰይጣን ጥሩ አይደለም። በሁለት ዓይን እያዩ ከሰው ጋር መኖር አይቻልም። በአንዱ አይቶ በአንዱ እንዳላዩ ነው። ስለዚህ ሹሞች፣ ስለዚህ መሪዎች የበዛ ምስጋና የበዛ ውዳሴ ያልተሰራን መንገድ ተሰርቷል፣ ያልተተከለን ትምህርት ቤት ተተክሏል፣ ያለማን ልማት ለምቷል ብለው በከንቱ ውዳሴ የሚጥሏችሁ መቃብሯችሁን የሚያፋጥኑ ጠላቶቻችሁ ናቸው። ሰው ዓይኔ ላይ ጉድፍ እያየ ዝም ካለኝ ወዳጄ አይደለም። ምህረታ ይሄን ይሄን ችግር አለብህ ሲለኝ ትክክለኛ ወንድሜ እርሱ ነው። እና በሕይወት ዘመናችን ትልቁ ውድቀታችን የሚጀምረው አይተው እንዳላዩ ሰምተው እንዳልሰሙ ዝም ብለው የሚያልፉን ናቸው። የበዛ ምስጋና እኔ አቅሜን አውቃታለሁ። አንዳንዶች ሰማይ አድርሰው ክንፍ ሲያበቅሉ ኧረ አይደለም፣ እኔ ቦታዬን አውቃታለሁ። ታች አውርደው ደግሞ ከሰው በታች ሊያደርጉ ሲፈልጉም አይደለም፣ ቦታዬን አውቃታለሁ። አይስበርህ ስድብ። እዚህ መዝሙሩ ላይ ያለ እንዲያውም 3 ቁጥር ላይ ስሙት። የዓለም ክፉ ወሬ ለሚያስጨንቀው ሆኖ ይኑር በምድር እንደሞተ ሰው። አይስበረው ስድብ አይካበው ምስጋና፣ በሰው ሕይወት ወሳኝ እግዚአብሔር ነውና። ሺህ ሰው ተሰብስቦ ስላደናነቀህ አትወድቅም ወዳጄ እግዚአብሔር ካልጣለህ። ወይ ደግሞ አጥላልቶ ስላንተ ቢያወራ ሰው ስላነሳሳህ አትወድቅም ወዳጄ እግዚአብሔር ካልጣለህ። ገዳይ ማን ነው? የሚያድን ማን ነው? ሁሉ በእጅ የሆነ ማን ነው? ስለዚህ በሕይወታችን ውስጥ አንድ ሰው ያላንተ ሰባኪ፣ ያላንተ ዘማሪ፣ ያላንተ ለዚህ ቤተ ክርስቲያን መጽዋች፣ ያላንተ ሰንበት ተማሪ፣ ያላንተ አገልጋይ፣ ውይ አንቺ ባትኖሪ አንተ ባትኖር እያለ በምስጋና የሌላችሁን ነገር ከፍ ከፍ እያደረገ ሲመጣ እንዳታምኑ። በተለይ ሴቶች አንዳንድ ጊዜ ልብስ ትለብሳችሁ ትወጣላችሁ። ልብሱ እኮ አያምርም። ከዛ ባያምርም ግን ወይ አያምርም ካለችሽ ጥምድ ስለምታረጋት ምን ትላለች? ወይኔ ልብሴ ሲያምር ከዓይኔ ያውጣሽ ትልሻለች። ስለዚህ እንደዚህ እያደረጉ ይጥሏችኋል። እውነቱን ሲነግሩን አንወድም እኮ። አቤት ጥርስ ሲያምር ቢሉ ስስቅ ነው የምትለው አይደል? አይ ይሄን አስተካክል፣ ለምን እንዲለበስ ሲል እንዴ እንዴት እንዲህ ትለኛለህ ተብያለሁ ካልክ አንተ ያን ነገር ለመቀበል ዝግጁ አይደለህም። ወደ ባሰ ጥፋት እየሄድክ ነው። እናት ልጇን እኮ ራቁቱን መሆን እኮ አልጋ ላይ ደስ ይለዋል፣ ግን የለም እሷ የምታወጣው አልብሳ ለሰው እንዲሆን አድርጋ። ሰዎች ሲያስተካክሉን ችግር አለብህ ሲሉን አሜን ብለን እንቀበል። የበዛ ምስጋና ሰዎች እኛን ለመጣል የሚመጡበት መንገድ ነውና የፈተናን በር ዝጉ። የሰማይ የምድር ንግሥት ሔዋን ሰላም ላንቺ ይሁን ሲላት፣ አይ የሰማይ የምድር ንግሥት አይደለሁም፣ የሰማይና የምድር ንጉሥ እግዚአብሔር ነው በሀያው ዓለማት ላይ። ነገር ግን እኔ የተሰጠኝ የጸጋ ነው፣ እሱም ሊወሰድ ይችላል እዛ ላይ የምድር ላይ ብትለው ነገሩ እዛ ላይ ያቆም ነበረ። እኛም ዛሬ መጀመሪያ ላይ በምስጋና እንዳይጥለን ጥንቃቄ እናድርግ። ሁለተኛው የፈተና አይነትና ሰዎችን ሊጥላቸው የሚችለው ምንድን ነው ስንል የሌሎችን ስኬት ማየት፣ በሰው እጅ ላይ ያለውን ነገር ማየት። ሰው ሲያድግ፣ ሲለወጥ፣ ሀብት፣ ቤት፣ ዝና፣ ስልጣን፣ እውቀት፣ ሹመት ሲያገኝ እንዴት እዛ ደረሰ? ምን አንብቦ ነው? ምን አጥንቶ ነው? እንዴት ከዩኒቨርሲቲ አንደኛ ወጥቶ ተመረቀ? እንዴት ዶክተር ሆነ? እንዴት ማስተርሱን እንዴት ለዚህ ክብር በቃ? እኔስ ምን ልስራ ብሎ ለመነሳሻነት፣ ለጥሩ እድገት፣ ራስን ለመለወጥ ከተጠቀምነው ጥሩ ነው። ነገር ግን ወንድማችን ላይ ያለው ነገር ዓይናችንን ደም አልብሶ እንዴት ለዚህ ክብር በቃ፣ እንዴት እንዲህ ሊሆን ይችላል፣ ጠልፌ ልጣለው ማለት ቃየላዊነት ነው። ቃየል ወንድሙ ማን ነው? መስዋዕቱን ማን ተቀበለው? ዘፍጥረት 4 ማን ተቀበለው? የወንድሜ የመስዋዕቱ መስመር፣ የወንድሜ ስኬት ምንድን ነው? እኔ እንዴት ይሳካልኝ ከማለት ይልቅ የእሱ አለመሳካት የወንድሙ ስኬት መሰለና መሰለና ቃየልን ገደለው፣ አቤልን ገደለው። የአቤል ጸጋ ለቃየል ሆኗል? ሆኗል? አልሆነም። የፈለገ ነገር ብናደርግ ባለራዕዮችን መግደል ይቻላል። ሰባኪውን መግደል ይቻላል። ስብከትን መግደል አይቻልም። ወንጌላውያንን ማሰር ይቻላል። ወንጌልን ማሰር አይቻልም፣ አይቻልም። የብፁዕ አባታችን የብፁዕ አቡነ አብርሃምን ጸጋ የመወደድ የማስተባበር ጸጋ እግዚአብሔር ካልሰጠኝ በቀር እኔ ማድረግ አልችልም። እሳቸውን በማጥፋት የእሳቸውን ጸጋ እኔ ማድረግ አልችልም። እኔ መጋቤ ሃይማኖት ብርሃኑ ጸጋ አለው የመስበክ የማስተባበር ወንድሞች የእሱን ጸጋ ወይ የሊቀ ልሳናትን ዝማሬ የእኔ ማድረግ አልችልም። ሰዎችን ገለን፣ ስኬታማ ሰዎችን ገለን ስኬታቸውን እኛ ማድረግ አንችልም። ስለዚህ ክርስቲያኖች ዛሬ መገዳደል፣ መጠላለፍ፣ እርስ በርስ መተራረድ፣ መወጋጋት፣ መርዝ በጥብጦ ለሰው መስጠት፣ ልጆችን አባት አልባ ማድረግ፣ በትምህርት የበለጠውን በዩኒቨርሲቲ አሳብዶ የጫት ገራባ ይዞ አደባባይ እንዲቆም ማድረግ፣ ጨርቁን ጥሎ እንዲያብድ፣ ቤተሰቡን እንዲጠላ፣ ከሰው ተራ ወጥቶ የመኪና ጭስ ማውጫ ስር ቆሞ እርቃኑን እንዲንቀጠቀጥ ማድረግ፣ በእውነት ትምህርቱ እንዳይገባው ፈዞ እንዲያብድ ማድረግ፣ የዛን ሰው የኛ ላናደርግ፣ ጸጋው የኛ ላይሆን ሰውን እንዲህ ማድረግ ቃኤላዊነት ነው። ስለዚህ በወንድማችሁ እጅ ላይ፣ በሰው እጅ ላይ የምታዩት ነገር ካበሳጫችሁ፣ መቅናት ከጀመራችሁ ያን ጊዜ ጸልዩ። አደጋው ከባድ ነው። አደጋው ከባድ ነው። ቅናት አጥንትን ያነቅዛል። እህትሽ እጅ ላይ ያለ ትዳሯ ሲሳካ፣ ቤቷ ሲያምር፣ ልጆች ስትወልድ አላት እንጂ ነገር እቺ ችጋራም አናቃትም ታሪኳን፣ የሆነ መተት አላት፣ የሆነ ነገር አላት ብለሽ ለምን ትቃጠያለሽ? እሰይ ቴትዬ እንኳን እግዚአብሔር አደረገልሽ ብትይ ለአንቺም ወደ አንቺ ይመጣል። ምክንያቱም እንደ መሬት ስበት ነው ህይወት ወደኛ የሚመጣው። መልካም ስንዴ ዘርቶ አሸዋ ማጨድ አይቻልም። ህይወት እንደ መስታወት ናት። መስታወት ዓለምን ባያሳየን ራሳችን ያሳየናል። ህይወት የሆነውን ያደረግነውን ታሳየናለች። ቅናት፣ ምቀኝነት፣ ክፋት በውጭ ዓለም እንዲያውም አበሻን አትሰሩት፣ ሰንሰለት እጁ ላይ አታስገቡ ይባል። ለምን? አንዱ ለአንዱ ሰንሰለት ነው። እርስ በርሳችን አሁን ምቀኝነት፣ እኔ ትልቁ በሽታችን ከልጅነት ጀምሮ የ3 ዓመት ሕፃን እየጠባ ጡት ሌላ ሕፃን ተወልዶ ከመጣ እሪ ይላል። ጡቴን ሊቀማኝ ነው። ለእሱም እኮ ጡጦ ነበረለት ዝም ቢል። ሰውየው ሲጸልይ ምን ላድርግልህ አለው እግዚአብሔር። 2 ሚሊዮን ስጠኝ አለ። ለእኔ ለአንተ 2 ሚሊዮን ከሰጠው አለው እግዚአብሔር፣ ለጓደኛህ ደግሞ 4 ሚሊዮን ላድርግለት አለው። ነው እንዴ አለው። ለአንተ ሁለት መኪና ከሰጠው ለጓደኛ አራት አለው። እንዴ አለ። ለአንተ 5 ሚሊዮን ከሰጠው ለጓደኛ ወይኔ አለ። ስለዚህ አለ የጓደኛ እጥፍ ነው የምትሰጠው።
አንድ አይኔን አጥፋልኝ አለ። ለምን? የጓደኛው ሁለቱ እጥፍ ሆኖ እንዲጠፋ። ምቀኝነት ግን ልንገራችሁ አይደለም፣ በምቀኝነት የሌላውን የኛ ማድረግ አንችልም። ገፊዎች የአምላክ ሰረገላዎች ናቸው። የቅንድብ ፀጉር የማያድገው ምቀኛ ስለሌለው ነው። ምቀኛ አታሳጣኝ ይባላል። ገፊዎች የአምላክ ሰረገላዎች ናቸው። ወደፊት መውደቅ መንገድ ማጋመስ ነው። ወደ ተራራ በመከራ መውጣት ከፍታ ላይ ለመቀመጥ ነው። ሰዎችን ስለተመቀኘን፣ እጃቸው ላይ ያለ ነገር ስላስቀናን፣ ስላጠፋናቸው የእነሱን የእኛ ማድረግ አንችልም። በዚህ ምክንያት ስንቱን ገደል ነው፣ ስንቱ ተረሸነ፣ ስንቱ መኳንንት እንደወጣ ቀረ፣ ስንቱን አባወራ ውሻ በላው። በየጸበሉ ቦታ ስንቶች አበዱ። ስንቶች ለሰው የሚተርፉ ለራሳቸው ሳይሆኑ ቀሩ። ምቀኝነት በወንድማችን እጅ ላይ ያለው ነገር ሊቆጠቁጠን፣ ሊያስቀናን፣ ሊያመን ሲጀምር ከኔ አይደለም እግዚአብሔር ሆይ አርቅልኝ እንበለው። እግዚአብሔር ከዚህ ይጠብቀን። ሶስተኛ ዘረኝነት የምን መንገድ ነው? ይሄ የፈተና በር ነው ዘረኝነት። እችን ተናግሬ ላብቃ። ምን ዘረኝነት? ዘረኝነት ትልቁ በሽታ በምድራችን ላይ ዘረኛ ስንሆን ሰውን ሰው ማለት አንችልም። ሰውን በሰውነቱ ማክበር አንችልም። ዘረኛ ሰው ሚዛን የለውም። ዘረኛ ሰው እኩል ዓይን የለውም። ዘረኛ ሰው እግዚአብሔርን ክዷል። ዘረኛ ሰው አይጸድቅም። ዘረኛ ሰው የእግዚአብሔርን መንግሥት አያይም። እስቲ በሉ። መለስ ቀለስ ብላ አየችው ቀሚሷን። መለስ ቀለስ ብላ አየችው ቀሚሷን። ረሳችውና ካፈር መለወሷን። ከባለቤቷ ጋር እየሄደች ነው። ስትሄድ የጭቃ ፍንጣሪ ከመኪናው ነካት። ባለቤቴ አንተን አለች። ምን ነው? በዚህ መንገድ አመተኝ ልብሴን ጭቃ ነካው። ዘለሰኛ ዘማሪው አያት። መለስ ቀለስ ብላ አየችው ቀሚሷን፣ እረሳችውና ካፈር መለወሷን። ሴትዮይቱ ትንሽዬ ጭቃ የሽምብራ ፍሬ የምታክል ነካኝ ብላ ነው የምትጨነቀው። እሷ ለራሷ እኮ ለምን አፈር ስለነካት ተበሳጨች። መነሻው ከየት ነው? የእኔ አፈር ልዩ special ነው፣ ቀይ አፈር ነው፣ ያንተ ጥቁር አፈር ነው። አይ ማለት ይቻላል? የኔ አይ ከ diamond፣ እግዚአብሔር ሰውን ከ diamond ከወርቅ መስራት አቅቶት ነው? አይደለም። ሰው ፍጹም ትሁት እንዲሆን መነሻውን እያሰበ ራሱን ዝቅ እንዲያደርግ እግዚአብሔር ከምድር አፈር የሰውን ልጅ ሰራው። አንተ ከአፈር እንደተገኘ እግዚአብሔር በአፉ መሳም ይሳመኝ አለ ጠቢቡ። ምን ማለቱ ነው? እኔ አፈር ነኝና ከትቢያ ላይ አንሳኝ ተስፋ ሁነኝ ማለቱ ነው። ውሃውና መንፈሱ ተባብረው ነው እግዚአብሔር ሰው ይሁን ሲል ሰው ከአፈር ላይ የተነሳው። እግዚአብሔር ተስፋ ካልሆነን በቀር እኛ እኮ ምንም ነን። የማናውቃት የወባ ትንኝ የምትገለን፣ ጸጥ ብላችሁ ስሙ የምትራውጥ፣ የማናቃት የወባ ትንኝ የምትገለን፣ መቃብር ድረስ የማይወስድ እግር ያለን፣ የእንፋሎት መዋጫ ዕድሜ ያለን፣ እንደ ማታ ጀንበር ዘመናችን ለመጥለቅ የምትቸኩል፣ እናታችን እንኳ በታላቅ ፍቅሯ የማትቀይረንን ሞት የምንሞት፣ ለመባል የምንቸኩል እኛ እኮ እግዚአብሔር ተስፋ ካልሆነን ከንቱ ነን። ምንድን ነው የሚያስመካው? ሀብት ነው? ሀብት ነው? ሀብት መቃብር አይገባም። ዝና ነው? ዝና ከሞት አያድንም። ስልጣን ከሞት አያድንም። እውቀት ከሞት አያድንም። ህዝብ ተከታይ አለህ፣ ተከታዮች ከሞት አያድንሁም። ሰራዊት አለህ፣ ሰራዊቶች በአፈሙዝ ከሞት አያድንሁም። ሰው የሚያስመካው ምንድን ነው? ተንቀሳቃሽ ሬሳ እኮ ነው። እግዚአብሔር ተስፋ ካልሆነን በቀር ለነበር የምንቸኩል ጠዋት ነበረ፣ ቅድም ነበረ፣ እንደ ጤዛ ረጋፊ እኮ ነው። እችን የምንተነፍሳትን አየር እግዚአብሔር ጸጥ ቢያደርጋት ለአንድ ሰዓት ሁላችን እኮ የለንም። ግን ዘላለም በዚህ ምድር እንደምንኖር ዘረኝነት፣ ሰው ፈልጎ ባልተወለደው መገዳደል፣ በብሔር በቋንቋ አንተ የዚህ ወገን ነህ፣ አንተ የዚህ ወገን ነህ። በእውነት እኛ እንዴት እንደምናሳዝን ይሄው ሕፃናት በጅምላ ኢትዮጵያዊ ጎረቤቱን ጠርቶ ላብላህ ላጠጣህ ብሎ ሲያርድ፣ ሙክቱን ሲያርድ ሲያወራርድ ነውና፣ ዛሬ ግን ከየቤተሰቡ እየሰበሰበ ሕፃናት እማዬ ትመጣለች ብለው መንገድ መንገድ እያዩ እናት አባት በጥይት ተደብድበው የአሞራ ሲሳይ እየሆኑ ነው። ሰው በስካቫተር በጅምላ እየተቀበረ ነው። ከየት መጣ የጭካኔ? ሰው ተዘቅዝቆ የሚሰቀልባት፣ ሬሳ የሚቆራረጥባት ሀገር እየሆነች ነው። ለምን? እዚህም የተገዳደልን እኮ ነው። በጩቤ መወጋጋት፣ ደመላሽ ብሎ መሰየም እኮ አሁንም አልቀረም። ይሄ ከምን መጣ ስንል የፈተናው በር መነሻው ምንድን ነው? አንድ ወላጆች ናቸው። ድሮ ከጎንደር ይምጣ፣ ከወለጋ ይምጣ፣ ከመቀሌ ይምጣ፣ ከአርሲ ነገሌ ይምጣ፣ አጎት መጣ፣ ተነስ ሰላም ብለው፣ አክስት መጣች፣ እቴትዬ፣ እት አበባ፣ ወንድም ጋሼ፣ ሸንኮሬ፣ ጋሻዬ እያለ ያድጋል። ብዙ ዘመድ እንዳለው ብዙ ወገን እንዳለው ያስባል። ዛሬስ እገሌን ፍራው፣ እነገሌን ፍራቸው፣ የዛሬ 100 ዓመት እነንትና እንዲህ አድርገዋል፣ የዛሬ 200 ዓመት እነንትና እንዲህ አድርገዋል። ቂም ማውረስ፣ ከጡት ጋራ መርዝ መርዞ ለሕፃናት ማውረስ፣ ሲያድግሳ እየፈራ ማደግ፣ ይገሉኝ ይሆን ወይ፣ ይገሉኝ ይሆን ወይ? ዘረኝነት ተዘራብን። ሩዋንዳ በ30 ደቂቃ የሬዲዮ ትምህርት ቅስቀሳ፣ የዘረኝነት ቅስቀሳ በ30 ደቂቃ 1 ሚሊዮን ሩዋንዳውያን እንደ በግ ተራረዱ። ሕፃናት ከእናታቸው ጀርባ እየወረዱ ታረዱ። ሐይቅ ውቅያኖስ በሰው ደም ቀላ፣ ጎርፉ የሰው ደም፣ አሞራዎች በሰማይ አንዣበቡ፣ ሬሳ በሬሳ ተከመረ። ሩዋንዳ በ30 ደቂቃ የዘረኝነት ቅስቀሳ 1 ሚሊዮን ሰው ከታረደ እኛ በ30 ዓመት የዘረኝነት ቅስቀሳ እንደዚህ መሰብሰባችን የእግዚአብሔር የመድኃኔዓለም ጥበቃ ኑሮ ነው። የአባቶቻችን አምላክ ስላልጣለን ነው። የተሰራብን ብዙ ነው። ጎንደር ላይ ትግሬና አማራ ብለው አፈራርተውት ምንድን ነው ያለው ሰው? ቅርብ ጊዜ ገብረ እግዚአብሔር ገብረ እግዚአብሔር ሲሉት ዋይ ማን ነው በክርስትና ስም የሚጠራኝ ዛሬ? ፈራ ስሙ፣ ስማችን ፈራ፣ አካባቢውን ፈራ። የትኛው ወላጅ ነው ዛሬ ከጎንደር ወለጋ ትምህርት ቤት ልጆቹን የሚልክ?
ልጄን ጋዋን ለብሶ አስመርቃለሁ ስትል ይሙት ይኑር ሳይታወቅ ስንቱ ወጣት እንደወጣ ቀረ። ስንቱ ስንቱ ወጣት ሽንት ቤት ውስጥ ቁጫጭ ወሮት ተገኘ የተገደለ በገንዛ ወንድሙ። በእውነት ከዚህ በላይ አሳሳቢ ጊዜ ምን አለ? የትኛው ባለ ሀብት ነው ኢትዮጵያ የኔ ናት ብሎ ወደ ፈለገው አቅጣጫ ሄዶ በአራቱም ማዕዘን ዛሬ ልማት የሚያለማው? ገበሬው መሬቱን ፈራ፣ ባርሰውም አልበላውም፣ በቅሎ ለማጨድ ጎተራ ለማስገባት አልበቃም እያለ መሬቱን ፈራ፣ አየሩን ፈራ፣ ስማችን ፈራ፣ አካባቢውን ፈራ። ምን ያልፈራ ነው አለ? ተፈራርተናል። የኔ የሚል ነገር መጣ፣ የኛ የሚል ነገር በዛ። ሁሉ ግን የማን ነው? ሁሉ የማን ነው? ስልጣን መጥቶ ከሆነ ስልጣን የሰጠ ማን ነው? ሀብት መጥቶ ከሆነ ሀብት የሰጠ ማን ነው? ጉልበት መጥቶ ከሆነ ጉልበት የሰጠ ማን ነው? ሴትዮይቱ ምንም ታርግ ምንም ማንም ይስጣት ማንም መድኃኔ ዓለም ሰጠኝ ትላለች። ማን ሰጠኝ? አንድ ሰውዬ ግን ተናደደ። ነጋዴ ነው። እቺ ሴትዮ ማንም ይስጣት ማንም መድኃኔ ዓለም ሰጠኝ ትላለች። እኔ እየሰጠዋት ደሜን አፈላችሁ። ኋላ ሰው ሰብስበው አንድ ቀን ይቺ ሴትዮ ይዋት ማንም ይስጣት ማንም እግዚአብሔር ሰጠ ነው ምትል፣ ልብ በሉ አለና 10 ሰው ሰብስቦ በጠዋት በሯ ስር ባለሱቅ ነው። 5 ኪሎ ስኳር፣ 3 ኪሎ ጨው፣ 4 ኪሎ በርበሬ፣ ሽንኩርት፣ ጥቁር አዝሙድ፣ ነጭ አዝሙድ ምናምን አረገ ቁጭ። ሴትዮቱ በሯን ስትከፍት እሰይ መድኃኔዓለምዬ በሬ ላይ አስቀመጥክልኝ አይ አንተ አለች። ዝም በይ አንቺ ሴትዮ፣ መድኃኔዓለም አይደለም የሰጠውሽ እኔ ነኝ የሰጠውሽ አለ። እኮ መድኃኔዓለምማ ንጉሥ ነው፣ አንተን አሽከሩን ይልካል እንጂ ምን በወጣው ይመጣል። ሁሉን የሰጠ ማን ነው? ሁሉን ያደረገ ማን ነው? የኔ የኛ አትበሉ። መሬቱ የማን ነው? ሰማዩ የማን ነው? ሁሉ የማን ነው? ነገርን በቃ ብለው ካላቆሙት በቀር ማቆሚያ የለውም። ድሮ ምን ይባላል? እዛ ማዶ ያሉት ይበሉናል ይላል። እዚህ ማዶ ያሉትም ልጆቻቸውን እዛ ማዶ እንዳትሄዱ ይበሏቸዋል ይላል። እዛ ማዶ ያሉት ልጆች ይበሉናል አንሄድም ሲሉ፣ እዚህ ማዶ ያሉት ይበሉናል አንሄድም ሲሉ፣ መጨረሻ ላይ የሁለቱ አባቶች አንድ ቦታ ላይ ተገናኙና እናንተም ይበሉናል ስትሉ እኛም ይበሉናል ስንል የሚበላ ነገር በሌለበት እስከ መቼ እንበላላ? ይበሉናል ቀርቶ ያበሉናል ሊሆን ይጠሉናል ሳይሆን ይወዱናል ብለን እንንገርህ። እዚህ ላይ ነገርን ካላቆም ነው በይቅርታ ካልፈታ ነው እስከ ምጽአት ድረስ ይንከባለላል አሉና ተቃቀፉ። ዛሬም ለሀገራችን የሚያስፈልጋት ይሄ ነው። ቆይ አንድ ነገር ተናግሬ ላብቃ። ቆይ ወንድምህን የኔ አይደለም ብለህ ገደልክ። ይሄ መሬት ያንተ አይደለም አልክ። ይሄ ቦታ ያንተ አይደለም፣ ክልል ያንተ አይደለም አልክ። ቋንቋ አትልም አልክ። ሰው ነው ግን 5000 ካሬ ሜትር ነበር አለ። ገደልክና ምሳሌ ወለጋ ቢኖር ወይ እዚህ ጎንደር ባህር ዳር ቢኖር ያንተ መሬት አይደለም ብለህ ገደልከው። 10,000 ሆነልህ። አንተ እሱ ቤተሰቡም ተርበው ሞቱ። መጨረሻ ላይ አንተ 40 ዓመት ነው ተጨምሮልህ ስንት ኖርክ? 40 80። ከ80 ዓመት በኋላስ መላከ ሞት ይመጣል። አንተም ልቀቅ፣ እቺ መሬት ያንተ አይደለችም፣ አፈናቃይ ትፈናቀላለህ ብሎ ያፈናቅልሃል። ከዛስ 10,000 ካሬ ሜትር አብሮ ይቀበራል። 3 ክንድ ጉድጓድ ውስጥ አፈር ልብሴ አፈር ልብሴ ብለህ ትቀበራለህ። ዝና አብሮ አልሄደም፣ ቋንቋ አብሮ አልሄደም፣ ምላስ ተሳስሯል። ዘመዶች አብሮ አልሄዱ፣ መሬቱ ጋሻው አብሮ አልሄደም፣ ስልጣን አብሮ አልሄደም፣ ህዝቡ አብሮ አልሄደም። ማነው አብሮ የሚሄደው? ትሄዳለህ። የዛሬዋን ቀን ማቴዎስ 5:31 ኢየሱስ ክርስቶስ የድንግል ማርያም ልጅ በደመና ከእልፍ አእላፋት መላእክት ጋር ታጅቦ ይመጣል። ዳንኤል 12 ቁጥር 1 አዋጅ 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 ይባላል። የስጋ ቅርፊት አንድ ቦታ ተሰብሰብ ይባላል። ጅብ የበላው፣ አንበሳ የበላው፣ በጥይት የሞተው፣ ከአውሮፕላን የጋየው፣ በጦር ሜዳ ተቆራርጦ የተገደለው የስጋ ቅርፊት አንድ ቦታ ይሰበሰባል። ቀድሞ ካለመኖር ወደ መኖር ያመጣን እግዚአብሔር ዛሬም የስጋን ቅርፊት አንድ ቦታ ይሰበስበዋል። አዋጅ አዋጅ ተብሎ ሁለተኛው አዋጅ ሲታወጅ ፍጹም በድን ይሆናል። ሶስተኛው አዋጅ ሙታን ተነሱ ሲባል ሴቶች የ15 ዓመት ቆነጃጅት፣ ወንዶች የ30 ዓመት ጎልማሳ እነሳለን። እንደ ሚካኤል፣ እንደ ገብርኤል፣ እንደ ኡራኤል ልንኖር ብድግ። ከዛ በኋላ እንቆማለን። ያን ጊዜ ንጉሱ ኢየሱስ ክርስቶስ ምን ይላል? እናንተ እናንተ አንተ በቀኝ ቁሙ፣ በቀኝ ቁሙ በጎች። ምን ነው ብራብ አበላችሁ፣ ብጠማ አጠጣችሁ፣ እንግዳ ብሆን ተቀበላችሁኝ፣ ታስሬ አስፈታችሁኝ፣ ታምሜ ጠይቃችሁ፣ ግቡ ገነት። መቼ ነበር ጌታ ሆይ አንተ ተርበህ የመጣኸው? መቼ ነበር እንግዳ ሆነህ ወደኛ ክልል መጥተህ ይኸው መሬቱ፣ ይኸው አግባ፣ ይኸው ውለድ፣ ይኸው ጥጃው፣ ይኸው ከብቱ፣ ይኸው ፍየሉ ብለን እንድትኖር የፈቀድንልህ መቼ ነበረ? ግን አይ ለታናናሽ ወንድሞቼ ለማንኛውም ሰው ማድረግ ለእኔ ማድረግ ነው፣ ለነሱ አለማድረግ ለእኔ አለማድረግ ነው። ስለዚህ ውረሱ፣ አጣ ሂዱ፣ አላበላችሁ፣ አላጣችሁ፣ አሰዳችሁ። መቼ ሰው ማሰደድ እኔን ማሰደድ ነው እና ሂዱ ወደ ገሃነም። 100% እግዚአብሔር ያለው ሰው ውስጥ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ሰውየውን አለ በረንዳ ላይ ጥለህ ሂደህ ጽዋ ውስጥ አትፈልገውም። እግዚአብሔር ያለው ሰው ውስጥ ነው። እግዚአብሔርን ማየት የምትፈልጉ እስቲ በሰማይ ሊገለጥ የምትፈልጉ ብቻ ሁለት እጅ፣ ሁለት እጅ ትፈልጋላችሁ? እንየው ዛሬ ይዘን እንግባ፣ ጓደኛ እናርገው። አብራችሁ ትበላላችሁ፣ ትጠጣላችሁ። ጨረስ። ቆይ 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 ቆይ፣ አውርዱት አውርዱት። ንጉሱ ጸሎት ጸለየ። እግዚአብሔር ሆይ ቀይ ነህ፣ ጥቁር ነህ፣ ረጅም ነህ፣ አጭር ነህ፣ እባክህ አንድ ጊዜ ልይህ ልይህ፣ እባክህ መድኃኒዓለም ድጋሚ ዳግም ምጽአት ላይ ስትመጣ ከማይህ ዛሬ ልይህ ነው። ከህዝቡ ጋር የት? ልክ ብፁዕ አቡነ አብርሃም ያሳዩን ተራራ ጋር። መቼ? እሁድ 6 ሰዓት። አዋጅ አዋጅ! ንጉሥ በጸለዩት ጸሎት ባቀረቡት መስዋዕት እግዚአብሔር ሊገለጥ ነውና ጉዞ ወደ ተራራ። ሁሉም መጓዝ ጀመሩ። ሲሄዱ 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 አንድ እጁ የተቆረጠ እግሩ የተቆረጠ ሰው ጭቃ ውስጥ ወድቋል። እናንተ ነው የምትሄዱት? መድኃኔዓለምን ልናይ፣ እኔም ከእናንተ ጋር ልየዋ፣ በስሙ ለምኛ ለምበላው እባካችሁ። ኧረ አንተን ተሸክሞ ማን ይንገዳገዳል? ጥለውት ሁሉም እየመጣ ጥሎት፣ ሁሉም እየመጣ ጥሎት፣ መጨረሻ ላይ ንጉሥ መጣ። ሺህ ዓመት ንገስ፣ ከህዝቦች አንዱ ነኝና እግዚአብሔርን ልየው። አይ ሰዓት አልፏል፣ ቸኩላለሁ። አንድ አባት መጣ በምርኩዝ እንዲህ እያለ እንዲህ እያለ፣ የት ነው የምትሄደው? እግዚአብሔር ላይ ውሰደኝ ልልህ ነበር። አንተም ደካማ፣ አንተም ከደረስክ ጥሩ ነው። ሂድ ተው በቃ ግድ የለም ልሞክር። ና በጋቢው እጄን ለእግር የለም ወደ ተራራ እግዚአብሔር ሊመጣ ነው ተብሎ ሰማይ መብረቅ የለ ነጎድጓድ፣ በዙፋኑ ብርሃን ሚካኤል ገብርኤል ይጠበቃሉ። አሁን ሊመጣ ነው። ምን እንደሚላቸው እወቁ። እንግዲህ 1 ደቂቃ 2 ደቂቃ ቀረው እያሉ የጠበቁ ነው። መጣ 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 እያሉ እኒህ አባት እንዳያመልጠኝ ብለው ይህን ሰውዬ አዝለው ተራራውን ሲወጡ በየ5 ደቂቃ 10 10 ኪሎ ይጨምራል። ሲሄድ ኪሎ ሲሄድ ኪሎ 10፣ 40 የነበረ ሰው አሁን 80 ደርሷል። አሁን 90፣ 100፣ 110፣ 150 ሲደርስ አቃታቸው። ዝቅ አሉ። መሬቱን ያዙ። ኧረ አንተ ሰውዬ ነገሩ እንዴት ነው? ኧረ በጣም ከበድከኝ። ኧረ ከበድከኝ።
ግን አገኘኸኝ፣ አቀፍከኝ፣ እኔ ነኝ እግዚአብሔር ብሎ ከጀርባ ተሰወረ። ስለዚህ ወንድሜ እግዚአብሔርን አወቅከው፣ የምትገለው የምታሰድደው በብሔሩ፣ በቋንቋው፣ በፖለቲካ አመለካከቱ፣ በቂም በክፋት የምትሰድበው፣ የምታሰድደው፣ የምታፈናቅለው ወንድምህ ምንህ ነው? እግዚአብሔርህ ነው። እሱን ይላል ዮሐንስ እኮ የምታየው ወንድምህን ሳትወድ የማታየው እግዚአብሔርን እወዳለሁ ብትል እውነት በአንተ ዘንድ የለም። የሰው እግዚአብሔሩ ሰው ነው። ስለዚህ በተለይ አንዳንድ የምሰማቸው መረጃዎች አሉ። እርስ በርስ መገዳደል፣ በጩቤ መወጋጋት፣ በ group መደባደብ፣ ወንድምህን ደሙን ማፍሰስ በእግዚአብሔር ዘንድ የተጠላ ነው። የሰው እግዚአብሔሩ ማን ስለሆነ? አቤት ማን ስለሆነ? እግዚአብሔር። ሁሉም ሰው ወንድማችን ነው። ጅምላ ጭፍጨፋ አቁሙ። አንድ ትግሬ ሲበድል ትግሬ ሁሉ አትበሉ። አንድ ጎንደሬ ሲበድል ጎንደሬ ሁሉ አትበሉ። አንድ ኦሮሞ ሲበድል ኦሮሞ ሁሉ አትበሉ። አንድ ሴት ስትበድል ሚስት ሁሉ አትበሉ። አንድ ወንድ ሲበድል ባል ሁሉ አትበሉ። ጅምላ ጭፍጨፋ ይቁም። ይሄ ነው ዛሬ። አንድ አውቶቡስ ውስጥ አንድ ሌባ ካለ አውቶቡስ ውስጥ ያለው ሁሉ ሌባ ማለት በእውነት ጅምላ ጭፍጨፋ ነው። ትልቅነት ማለት የሰው እግዚአብሔሩ ሰው ነው። በዛ ሰው ውስጥ እግዚአብሔር አለ። ያ ሰው እግዚአብሔር የሞተለት ነው ብሎ ሰውን መውደድ ነው። ጥላቻ ጥሩ አይደለም። ስለዚህ ከዛሬ ጀምሮ በባህር ዳር ከተማ ውስጥ ፍቅር ይነግሳል በሉ። ፍቅር ይነግሳል በሉ። ጥላቻ ይወድቃል። መለያየት ይወድቃል። ዘረኝነት ይወድቃል። ኢትዮጵያ የሁላችንም ናት በሉ። ማን የሰጠን? ማን የፈጠራት? ውሃውን እንዲያጠጣት ጊዮንን ማን የሰጣት? እግዚአብሔር አምላክ ነው። መጽሐፍ ቅዱስ ላይ ስሟን ደጋግሞ ኢትዮጵያ እያለ የጠራት ማን ነው? ያከበራት ማን ነው? የቅዱሳን ሀገር ነችና ኢትዮጵያን የሚጠብቃት እሱ ነው። መለያየት፣ ዘረኝነት፣ መገዳደል፣ ጥላቻን እግዚአብሔር አምላካችን ከምድራችን ላይ ያስወግድልን። ፍቅር፣ አንድነትን ለምድራችን እግዚአብሔር ይስጣት። ዛሬ አምላካችን ኢየሱስ ክርስቶስ የሚመጣበት ምጽአቱን የምናስብበት ነው። የመጨረሻው ዘመን ደርሷል። 666 የአውሬው መምጫ ደርሷል። የኮምፒውተር ቺፕስ ልዑሉ ኮምፒውተር ቤልጅየም ብራስልስ ውስጥ እየተሰራ ያለ ነው። በማይክሮ 6 አማካይነት በ5G ኔትወርክ እንግዲህ 10 ቢሊዮን ስንዴ የሚያክሉ እንክብል መድኃኒቶች በሰው ውስጥ ሊቀበሩ ዝግጅት አልቋል። ያም ደግሞ የሰው ልጅ መግዛትም መሸጥም የሚችለው በዛ ያንን ነገር ሲያስቀብር ነው። ያንን ነገር ሲያስነካ በየማደያው በየሱፐር ማርኬቱ ግንባሩ ላይ 18 digit ቦግ ብሎ ይወጣል። አውሬው አንድ ቦታ ሆኖ ዓለምን የሚቆጣጠርበት የደም መስዋዕት የሚቀበልበት ዘመን እየደረሰ እየመጣ ነው። አሁን ወደ አምላካችን ወደ እግዚአብሔር መቅረብ ንስሐ መግባት ብቻ ነው የሚያዋጣው። ልንገራችሁ፣ ንስሐ ግቡ፣ ስጋውን ብሉ፣ ደሙን ጠጡ። ዘመን ተፈጽሟል። ምህረተአብ መጣ፣ መምህር መጋቢ ሃይማኖት መጣ፣ እገሌ መጣ፣ እሱ አያጸድቅም። የሚያጸድቀው የክርስትና ግቡ ሰባኪውን ማወቅ አይደለም። ሰባኪው የሚያሳውቀውን መድኃኔዓለምን አውቆ ንስሐ በመግባት መቁረብ ነው። ካልቆረብን በቀር ሰው እየረገፈ ነው። ምጽአቱ የጌታ መንግሥተ ሰማያት መጥታለች፣ ንስሐ ግቡ፣ ንስሐ ግቡ ለመጥ ነው። ምን ማለት ነው? የመጨረሻው ሰዓት ደርሷል። እግዚአብሔር ለወንጀለኞች ለኃጢአተኞች ያዘጋጀው የምህረት ተካፋይ ሁኑ። መድኃኒት ስለተገኘለት ፈውስ ተሳተፉ ነው። ልንገራችሁ፣ ጊዜ የለም። ሰይጣን ጨክኖ ወጥቷል። እግዚአብሔርም ጨክኖ ወጥቷል። ዓለሙ በኃጢአት የቀረን ኃጢአት አለ ወይ ስጡን እያለ ነው። እግዚአብሔር ደግሞ ለምህረት ይሄው እዩ እስቲ ከኮሮና በኋላ የትውልዱን አመጣጥ እዩት። ዓለም ተስፋ ቆርጣለች። አሁን እጅ ሰጥተዋል ምሁራን፣ ጠቢባን፣ የሲአይኤ ስለላ፣ የሞሳድ፣ የኬጂቢ ስለላ አንድ ቫይረስ ማቆም አልቻለም። እግዚአብሔር ምድርን ተቆጥቷል።
ሰው እየረገፈ ነው። እናት ልጇን መቅበር አልቻለችም። ባል ሚስቱን እየቀበረ አይደለም። አውሬው የኢሉሚናቲ ማህበር አሁን የናይኪ ጫማ አይታችኋል። በቀደም የተመረተው የሰው ደም ተደርጎበት 666 ተጽፎበት በሰው ደም ላይ ሰው እየረገጠ እንዲሄድ የተሰራ ጫማ አለ። ዓለም ወዴት እየሄደች ነው? ዘመን ተፈጽሟል። ጊዜ አብቅቷል። የኢሉሚናቲ ማህበር እጃቸው ግንባራቸው ላይ አስነቅሰው ሰይጣንን እያመለኩ ሰይጣንን ለማንገስ ጥረት ላይ ናቸው። እኛ ከኛ የሚጠበቀው አሁን ንስሐ እንግባ። ምን እንግባ? ንስሐ ያልገባ፣ ስጋውን ያልበላ፣ ደሙን ያልጠጣ አይጸድቅም። 2 ወር ጾመን ጌታ ሲነሳ እኛ መሞት እንዳንጀምር። ለፋሲካ የሚዘጋጅ ኮንሰርት ወደ ኃጢአት ሰውን ይወስዳል። የለም፣ በእኛ ስም ለፋሲካ የኃጢአት ድግስ አንቀበልም። አሁን መደረግ ያለበት ነገር ሁላችሁ እስቲ ንስሐ አባት ያላችሁ፣ ንስሐ አባት ያለ፣ አቤት አቤት አቤት! እውነትም ብፁዕ አቡነ አብርሃም ታሪክ ሰርተዋል። ንስሐ አባት ያላችሁ አጨብጭቡ ለራሳችሁ። የሌላችሁ እናንተም ለራሳችሁ አጨብጭቡ፣ እውነትን ስለተናገራችሁ። እያላችሁ ደግሞ ንስሐ የማትገቡ፣ የማትጠቀሙ፣ ዝም ብሎ አለኝ አለኝ ብቻ፣ ለራሳችሁ አጨብጭቡ። በራሳችሁ ላይ አጨብጭቡ ማለት ነው። ልንገራችሁ፣ ከዛሬ ጀምሮ ሶስት መመሪያ ስሙ። መደምደሚያ፣ አንድ፣ ንስሐ አባት የሌላችሁ ዛሬውኑ በየአጥቢያችሁ ንስሐ አባት ያዙ። ሁለት፣ ንስሐ አባት እያላችሁ የማትጠቀሙ ንስሐ አባቶቻችሁ ጋር ንስሐ ግቡ። ሰይጣን ንስሐ ሳትገባ ህንፃ ብትሰራ፣ ብሎኬት ብትደረድር፣ የፈለገ ወርቅ ብትሰጥ ጉዳዩ አይደለም። በቆሻሻ ጨርቅ ላይ ሽቶ እንደ መቀባት እንደሆነ ያውቀዋል። ስለዚህ ለዘላለም በልባችሁ የካበውን በደቂቃ የምታፈርሱት በንስሐ ነው። ከዛሬ ጀምሮ ሳናቀው ዓለም ታልፋለች። ሰው እየሞተ ነው፣ እየረገፈ ነው። ያለን አማራጭ እግዚአብሔር ነው። ወደ ዘላለሙ እየሄድን ነው። እኔ የምሰብከው እዚህ ስለሚቀረው አይደለም። ምን ጥቅም አለው? መጣ ሄደ። ምንድን ነው የኔ ጥቅም? ምንድን ነው የኔ ዋጋ? የኔ ዋጋ ንስሐ ግቡ። ሰዓት የለም፣ ቀን የለም። አረ ጉድ ነው ሰው ለምድር ቤቱ ብዙ ሀብት እየሰበሰበ ወደ ሰማይ ባዶ እጁን እየሄደ እኮ ነው። ወደ ዘላለሙ ባዶ እጁን እየሄደ ነው። ሞቼ የት እቀበራለሁ ብሎ ይጨነቃል እንጂ ሞቼ ሲኦል ነው ገነት እገባለሁ እያለ አይደለም። ስለዚህ ምንድን ነው መፍትሄው? ስለ ዛሬ ሀሳብ 10 ዓመት ታስባለህ። ዛሬ ለማደር እርግጠኛ አይደለህም። ጃንሆይ መጨረሻችን ምንድን ነው አላቸው። መከሩ። አያምርም፣ ልንወድቅ ነው። የማን መጨረሻ ሲያምር አይተሃል? ዓለም የማን መጨረሻ ሳመረች? በቃ አሟሟቴን አሳምረው የአንድ ቀን ስነ ስርዓት ነው። ክርስቲያን ግን አኗኗሬን አሳምረው ነው ማለት ያለበት። አኗኗር የሚያምረው ስጋውን በልቶ ደሙን በመጠጣት። ኋላ አልሰማውም አላየውም እንዳትሉ ይኸው ዛሬ ነግራችሁ። ተስማማን? ተስማማን? ንስሐ እንገባለን። እግዚአብሔር መሐሪ ነው። ማን መሐሪ ነው? ሁለተኛ ቁረቡ፣ ቅዱስ ቁርባንን ቁረቡ። ሳንቆርብ አይደለም ቁረቡ የምንላችሁ፣ ጣዕሙን ቀምሰ ነው። ቁረቡ። ህይወት ቀላል የሚሆነው ደስታ የሚሰጣችሁ እሱ ነው። ነገ እንዲህ ይሆናል፣ ነገ እንዲህ አታስቡ። ዛሬውኑ ስጋውን እንብላ፣ ዛሬውኑ ደሙን እንጠጣ፣ እንታተም። ሞት በፈለገ ሰዓት ይምጣ፣ እጁን ዘርግቶ ይቀበለናል። እግዚአብሔር ለዛ ክብር ያብቃል። ያስተማረን ጊዮርጊስ ዘጋስጫ፣ ቅዱስ ኤፍሬም፣ ቅዱስ ጊዮርጊስ፣ ቅድስት አርሴማ፣ አቡነ ተክለ ሃይማኖት እምነት ነሽና አንተውሽም፣ አንከዳሽም፣ ማኅተባችንን አንበጥስም፣ አባቶቻችንን ከፊት አድርገን ድንግልን ከነ ልጇ ይዘን እስከ መጨረሻ እንጸናለን። ማኅተም አንበጥስም፣ ተዋሕዶን አንከዳም፣ ለሰው አንነካም፣